ያምራል ጥለትሽ፣ ኧረ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያ የመቀነትሽ ያምራል ደጅሽ፣ ኧረ ያምራል ደጅሽ፣ ያምራል ደጅሽ፣ ያምራል ደጅሽ የመስተንግዶሽ። እስኪ እንዳሳሳቅሽ ከወፈለቅለቆ ከወፈለቅለቆ እንዳስተያየትሽ እንዳሰራረቆ እንዳሰራረቆ ደጋግሜ ልጥገበው ቢሆንልኝ ስንቅ ልዳን ከመደንገጥ ዋ ከመሳቀቅ ወይ ልሰናበትሽ ወይ በይ ዝለቅ ልቤ ከመባነን ከስቶ ከማለቅ። ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? የኔ አለኝታ ቻም የለሽ፣ የኔ ፍቅር ወደር የለሽ፣ በጸባይሽ ትበልጫለሽ፣ የኔ አለኝታ ቻም የለሽ። ኦሆ ጎፈሬ ተዋበለሽ ብራል ወደ መቀለሽ። ኦሆ ሲፈጥርም ያደላለካ አይናማ አርጎ ሰልካካ ሲያደንቅሽ ስክብሽ ዋለ ልቤ ማንቺን እያለ ፍቅር እያለ መውደድ እያለ የኔማ እያለ ሲያነሳሽ ዋለ። ያምራል ጥለትሽ፣ ኧረ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያ የመቀነትሽ ያምራል ደጅሽ፣ ኧረ ያምራል ደጅሽ፣ ያምራል ደጅሽ፣ ያምራል ደጅሽ የመስተንግዶሽ። ከሾሮባም ሸረብ ከጥበብ ደረቦ ከጥበብ ደረቦ እንዳንቺ ያላምራለ ምን ቢከናነቦ ምን ቢደራረቦ ደጋግሜ ልጥገበው ቢሆንልኝ ስንቅ ልዳን ከመደንገጥ ዋ ከመሳቀቅ ወይ ልሰናበትሽ ወይ በኝ ዝለቅ ልቤ ከመባነን ከስቶ ከማለቅ። ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? የኔ አለኝታ ቻም የለሽ፣ የኔ ፍቅር ወደር የለሽ፣ በጸባይሽ ትበልጫለሽ፣ የኔ አለኝታ ቻም የለሽ። ኦሆ ጎፈሬ ተዋበለሽ ብራል ወደ መቀለሽ። ኦሆ ሲፈጥርም ያደናለካ አይናማ አርጎ ሰልካካ ሲያደንቅሽ ስክብሽ ዋለ ልቤ ማንቺን እያለ ፍቅር እያለ መውደድ እያለ የኔማ እያለ ሲያነሳሽ ዋለ ፍቅር እያለ መውደድ እያለ የኔማ እያለ ሲያነሳሽ ዋለ ፍቅር እያለ መውደድ እያለ የኔማ እያለ ሲያነሳሽ ዋለ ፍቅር እያለ መውደድ እያለ
ቆንጆ ነው ያሳሳል ብዬ የምላችሁ የተረታውለት ሸጋዬ ሁላችሁ፣ የተረታውለት ሸጋዬ ሁላችሁ።
ሌላ ላይም፣ ሌላ ላይም፣ ሌላ ላይም፣ ሌላ ላይም ባይኔ ብዬ ለሰው የነገርኩት ሌላ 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 ላይም ባይኔ፣ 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 ሌላ
ነይ ነይ፣ ኧረ ነይ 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 ነይ፣ እቱ እንደምን አለሽ? ኧረ እንደምንድነሽ? ለውሎ ላዳሩ ሞቀሽ ወይ በረደሽ? ይሄም የትዳሮ እኖር ይመስልሽ ወይ? እኔስ ባለም ባለም ሆድሻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም። ወለምታስ ቢጎዳ ሲታሽ ይታገሳል። በአፍ የመጣ ነገር በምን ይመለሳል? ለማማት መሄዱን የሚያስኮንን ቢሆን፣ ለማማት መሄዱ የሚያስኮንን ቢሆን፣ ለነፍሱስ የሚያድረው የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን? አሃ። የአምባሰልም ዳገት የእርገት የስፋ ነው፣ የጦሳማ ገበት የቦረኩበት ነው። ዛሬስ በቀላሉ ካፋ በጣለኝ ምነው? ካፋ በጣለኝ ምነው? ካፋ በጣለኝ ምነው? አሃ። አሃ። ስንቱን መጠጥ ችዬ ዝናዬ ሲነገር እንግዳንም ብዞ አሰከረኝ ነገር ታከመው ይሉኛል። እንግዲህ ምኑን እንደተወጋሁኝ የቀረሁን ኧረ ነይ ኧረ ነይ አሃ። አሃ። አመሰግናለሁ።
ቅዳሜ ከሰዓት ፋና ላምሮትን በቀጥታ ስርጭት እየተከታተላችሁ ነው የምትገኙት። ዛሬ ደግሞ እንግዲህ ከዛሬ 44 ዓመት በፊት በ1970 ዓመተ ምህረት የካቲት 26 በኢትዮጵያ ድል አድራጊነት የተጠናቀቀው የዚያድ ባሬ ጦርነት እንግዲህ በኢትዮጵያ ድል አድራጊነት ነውና የተጠናቀቀው። ዛሬ ማለዳውን እንዲሁም ረፋዱን ጨምሮ በኢትዮ ኩባ ወዳጅነት አደባባይ ሲከበር ነበር። እለቱን ደግሞ እኛም እያሰብነው ነው። ይህንን ድል ለሰጡን፣ የሀገራችንን ዳር ድንበር ላስከበሩ ጀግኖቻችን ደግሞ ትልቅ ክብር ይገባቸዋል። ይህ ብቻም ሳይሆን በወቅቱ ከሀገራችን ጎን ለነበሩ ለኩባውያንና የመናውያንም ክብራችን ይድረስ እንላለን። ፋና ላምሮትን እየተከታተላችሁ ነው። ምዕራፍ 9 ስድስተኛ ሳምንት ላይ ነን። ተወዳዳሪዎቻችን እንግዲህ ሰባቱን በመጀመሪያው ዙር ላይ ስራዎቻቸውን አቅርበው አጠናቀዋል። ቀደም ሲል ደግሞ የተመለከታችኋቸው ተካልኝ አበበ በ LM 5 እንዲሁም እመቤቴ ሺበላይ በ LM 6 እና ዘላለም ታደሰ በ LM 7 ተወክሎ የመጀመሪያውን ዙር የመጨረሻ አቅራቢዎች ነበሩ። መልካም እድል እንዲሆንላችሁ እመኛለሁኝ። እናንተ ተመልካቾቻችንም በ8222 ድምጻችሁን ስጡ። ዳኞች ከ10,000 ነጥብና አስተያየት ይሰጣቸዋል።
እሺ፣ ተካልኝ፣ እመቤትና ዘላለም እንዴት ናችሁ? ዘላለም ደህና ነህ? ሙዚቃ ያው መቼም አብረን እንጫወታለን ወደፊትም ቢሆን ማለት ነው። እና ወደፊትም ቢሆን ልክ እንደዚህ entertain ልታደርግ ስትመጣ ውጪ whatever ምንም ነገር ቢገጥምህ እንኳን ጥለኸው እዚህ ጋር ትመጣና አሁን አንተ ኃይለኛ የሆነ energy ና ልታጋባ የሚገባውን ነገር ድምፅህ ቆንጆ ነው፣ ግን አንተ ጋር ያለው ነገር ደግሞ በጣም I don't know ምን እንደሆንክ። ይሄ ዋጋ ያስከፍልሃል፣ ዋጋ ያስከፍልሃል። በቃ እኛ ምንድነን? አርቲስቶች ነን፣ ሙዚቀኞች ነን። ስለዚህ እዚህ ጋር መድረክ ተሰጥቶናል። ልክ እንደ ቲያትረኛ act ነው የምናደርገው። ብዙ ቀዳዳ ይኖረናል፣ ብዙ የተበሳጨንበት ነገር ይኖረናል። ስንመጣ ብዙ ነገር ይገጥመናል። ግን መድረክ ላይ ስንመጣ we have to act ማለት ነው። Please በቃ ምንም ነገር እንዲህ አይነት mistake እንዳትሰራ። ምክንያቱም እኔ መድረክን በቃ አውቀዋለሁ በብዙ sadness ውስጥ። ስለዚህ ይሄን ነገር please አስተካክል። ይሄ ነገር ነው የጎዳህ እንጂ በጣም ወድጄዋለሁ። 9750። እመቤት ፈርተሻል። አንቺም በጣም በፍርሃት የድምፅ መንቀጥቀጥ ይመጣል። ከውስጥ በሚፈጠር ፍርሃት ድምፅ ይንቀጠቀጣልና ይህን አስተካኪና አብዛኛው vibrato ዎች ላይ የቅኝት ችግር ነበረ። ይሄ ነው 9250። 50 ዝም ብሎ ወርዶልሽ ነው። እሺ ተካልኝ ቆንጆ ነው፣ ቆንጆ ነው፣ ያምራል። እኔ ሙዚቃው ይገርመኛል። ያምራል ጥለትሽ፣ የሀገር መቀነትሽ፣ ያምራል ደጅሽ፣ ያ መስተንግዶሽ ለኢትዮጵያ ነው የሚመስለኝ ራሱ ሹሩባ ምናምን እና በጣም ደስ የሚል ሙዚቃ፣ በጣም ግሩም ድርሰት። እናመሰግናለን ነዋይ ደበበንም። አንተ ጋር ያለው ችግር ምንድን ነው? የመጨረሻው ከፍ ያለው ድምፅ ተሰምተዋል አደለ? ብዙ ጊዜ ሰዎች ሳይነግሩ ራስን መመልከት big thing ማለት ነው። ትልቅ ነገር ራስን ስህተት አውቆ መሻገር በጣም ትልቅ ነገር ነው እና እዛ ጋር በቃኝ እያለ ነበርና ከፍ ያለው ቦታ ላይ ይሄ ወደዛ ያለውን ድምፅ range ህን አስፋ አስፋ እና ብዙ ቴክኒኮችን ተጠቀም። በተረፈ ቆንጆ ነበር፣ ያዝናና ነበረ። ለአንተም ያለኝ ውጤት 9350 ነው።
እሺ፣ ከዘላለም ልጀምር። መጨረሻ ከሰማ ነው የባህሩ ቀኝን አቋርጠኸዋል። ግማሽ ነገር ላይ አጠረብኝ ማለት ስሜቱ የተቋረጠ ነገር አለውና ነው፣ እንደዛ ነው። እኔ ማለት ግራ ገባኝ። በደንብ ይቀጥላል። ልብ አንጠልጥሎ የቀረ የሚመስል ነገር አለው ስሜቱና እንዲያው እሱ ነገር በጣም ስሜት እንትን ነበረ። ከዛ የበለጠ የማሳመር አቅሙ እንዳለህ እየታወቀ ከዛ በላይ መሆን ይችላል እያልን ቅር የሚል ነገር ሆነና የበለጠ ማሽሞንሞኑ፣ ማንጎራጎሩ፣ ቅኝቱ በጣም ይመቻል። የዜማው አካሄድ ይመቻል አይደለ? Improvise ለማድረግ እና እሱ ነገር መቅረቱ ትንሽ አጉድሎታል። እሱ ተሰምቶኛል። 9500። እመቤት የአስቴርን ደጋገምሽን አይደለ?
እንዳልሽውም ደግሞ በጣም ተወጃታለሽ። ብዙ የእሷን ስትሰሪ ነው ብዙ experience ያለሽ እንደሱ ብለሽናል። የመጀመሪያ ሰሞን ይመስለኛል። በጣም ከባድ ነው ብታይ የአስቴር ስራዎች መድረክ ላይ ሲወጡ ለመሰለሽ ሙሉ ለሙሉ ወይ የራስ አይሆኑም ወይ ደግሞ የእሷንም ለመምሰል ያለው መሀል ላይ የሆኑና ከድምፅ አወጣጦቿ የእሷ በጣም strong ቴክኒኳን ብዙ ብዙ ነገር አለውና የስሜት ራሱ አሁን የመረጥሽው ዘፈን እሷ በቃ ሁሌ ፍቅር የያዘኝ ይመስላችኋል ነው የምትለው አይደለ? እኛ ጋም እኛ ሌላ ሰው ራሱ ፍቅር የያዘው ይመስለዋል ዝም ብሎ እሷን ሲሰማት እና በጣም ስሜቱ ይጋባል እና ያ ስሜት እንዲያው ከብዙ ነገር ከድምፅ አወጣጡም ከቃላቱ ጋር ካለው ስሜትም ከብዙ ነገር ጋር አንድ ላይ ሆኖ የሚመጣ ስለሆነ እንደሱ አይነት ነገሮች ላይ በደንብ በቃ መሰራት አለበት። ከአስቴርም አለፍ ብለሽ ደግሞ የራስሽን ድምፅ ላይ strong ለማድረግ ሌሎች ቴክኒኮችን ለመሞከር እንደሱ ያለ ነገር ነው የኔ የተሰማኝ ሀሳብ። የ pitch ነገሮቹ ምናምን እነሱ already ተብለዋል። ልታቂያቸውም ትችያለሽ ብዬ ነው ብዙ ስለተባባለን 9100 ተካልኝ። የንዋይን ደገምከን ሳምንትም ተጫውተህልን ነበረ። የዜማ አካሄዶቹ ላንተ የሚመች አይነት ነው። ከዚህ በፊትም ብዬሃለሁ። እንደ ምቾቱ ያህል ቆንጆ የሆኑ ቦታዎች ሰምቻለሁ። ሲጀምር ያለው መሀል ላይ ያለው ላንተ range ያዘፋፈን አይነት ለምትሄዳቸው interval የሚመችህ አይነት አለው። ከዛ ወደ ላይ ወደ climax ኡ ትንፋሽ ይዞ መቆየትና እንደዚህ ያሉ ornament ኦች መስራት የሚጠበቅበት አካባቢ ጋር pitchy ይሆናል እና በጣም power ኡን ታበዛዋለህ። አንዳንዴ በጣም ኃይለኛ ባለፈውም ብዬሃለሁ አቅምህን ትጨርስና ላይ ጋር ስትደርስ ትግል ይሆናል እና እሱ ነገር ላይና ውበት ላይ በጣም ከኃይለኝነቱ ውጪ ያሉትን እነዚህ ornament ኦቹን ላለመሳት ያሉትን ነገሮች እና ቃላቶቹን በደንብ በቃ እሱ ሲነግረን ቃላቶቹ በጣም ውብ ናቸው እና እነሱን ከነውበታቸው ውበቶቹን አጉልቶ የመግለጡ ነገር ላይ እነሱ ናቸው ትንሽ ቅር ይሉት የነበረውና 9400።
ከተካልኝ ልጀምር እኔ። እስቲ መጀመሪያ ሶስታችሁም እስቲ እንደው ፈገግ በሉ። አረ እንደው ዘላለም አለ ፈገግ በል እስቲ። ሙዚቃ ነው አይደል እየሰራን ያለነው? So ምን አይነት ፊት ነው ይዘን የምንቆመውና ለፍርድ የሞት ፍርድ ምናምን የሚፈረድባችሁ ነው የምትመስሉት። Smile አድርጉ፣ እኛም ደስ ብሎን እናውራ። ከተካልኝ ልጀምር፣ እሱ በደንብ ፈገግ ስላለ ማለት ነው። ለተካልኝና ለእመቤት መጀመሪያ ለሁለታችሁም አንድ አስተያየት አንድ አይነት ሀሳብ ስለሆነ ማለት ነው። የአንድ ሰው ዜማን መደጋገም እንደ ውድድርም መልካም ሀሳብ አይደለም። Talent ኣችንን የምናሳይበት ነገር ስለሆነ variety ቢኖረው ጥሩ ነው። ሀሳብ ነው፣ ማስገደድ አይደለም። ሌላው ደግሞ መጥፎ ነገሩ ምንድነው? ሁል ጊዜ የአንድ ሰውን ዜማ ባዜምን ቁጥር የራሳችንን identity ወይም የራሳችንን ማንነት ከድምጽ አንጻር ማለት ነው ያሳጣንና በሆነ ዘፋኝ ላይ ጥገኛ እንሆንና በኋላ ላይ ወደ ራስ መመለስ የማይቻል ነገር ነው የሚሆነው። ብዙ ሰዎች ላይ ይህንን ችግር ስለምናይ። ሶስተኛው ችግር የአንድ ሰው ዜማ መደጋገም ወደ imitation ወደሚለው ሀሳብ ወይም አስመስሎ ወደ መዝፈን ይወስደንና በቴክኒክም በድምጽም physical እንቅስቃሴ ሳይቀር ሁሉ የዛኛውን ሰውዬ የዛኛውን ዘፋኝ እያረግን ነው የምንሄደው በጊዜ ሲደጋገም ሲደጋገም ማለት ነው። ስለዚህ እንደሱ እንዳይሆን አስቡበት። ዛሬም እንደዛ አይነት ነገር ስላየሁኝ ማለት ነው። ተካልኝ ጋር ስመጣ አሁን ካልኩ ነገሮች በተጨማሪ የአሁኑ ዜማ የሚያደንቅ ሀሳብ ነው አይደል? የአድናቆት ዜማ ነው ያለው እና ሁሉንም ቦታ ምን በሚለው ሀሳብ ብትዘፍንልኝ በጣም ጥሩ ነበር መሰለ። ሳክስፎን የሚጫወተውን ልጅ አቅፈህ የዛን ሰዓት እረ እንዴት ነሽ የሚለውን smile ህ፣ ስሜትህ በቃ exactly ሙሉ ዜማው እሱን ስሜት ነበር የሚፈልገው። መሀል መሀል ላይ በጣም ትኮሳተርና በቃ ግጥምና ዜማውን በደንብ አጥንቶ እንደሚል ሰው ምናምን አይነት እና ስሜቱን አሉ የሆኑ ቦታዎች ላይ በጣም ይመጣና ከዛ ደግሞ ይጠፋል። ይሄኛው በቃ ስሜት ነው የሚፈልገው። በጣም ቴክኒክ የሚፈልግ ዜማ አይደለም። Emotion ኑን ግን በጣም matter ያደርጋል እዚህ ዜማ ላይ እሱ። ከዛ ደግሞ በጣም ወደ high pitch የመጨረሻው high pitch ላይ ከዚህ በፊትም ሁል ጊዜ እነግርሃለሁ፣ high pitch ላይ vocal ነገር pitch ምናምን በጣም ትወጣለህ። እሱን ነገር መስራት አለብህ። አሁን already 3 ሳምንት ይቀራል ይሄኛውን ዙር ልንጨርስ። ስለ pitch ስለ ምናምን የምናወራበት ምንም ምክንያት አይኖረንም። ስለዚህ እሱ ዋጋ ያስከፍላችኋል። እነዚህን ሀሳቦች ነው አንተ ጋር ያለኝ። 9300። እመቤት፣ ቅድም ያልኩሽ ሀሳብ እንዳለ ሆኖ ዛሬ በደንብ በቃ imitate ለማድረግ በደንብ ስትታገይ ነው የሰማሁት፣ ወይ ደግሞ imitate ታደርጊ ነበር ከዛ ለመውጣት ስትታገይ ነው የሰማሁት፣ ግን እዛው ውስጥ ሆነሽ ነገር ማለት ነው። ይሄም ዘፈን በጣም ስሜት ነው የሚፈልገው። በጣም የዜማ ክፍሉ የበዛ ታች ወደ ታች በጣም የሚወርድ ላይ በጣም የሚወጣ ምናምን አይደለም አይደል? ግን በቃ ስሜት ይፈልጋል፣ expression ይፈልጋል፣ እንደሱ አይነት ነገሮች። ከዛ በጣም እየፈራሽ ነው የምትጫወቺው፣ ለምን እንደሆነ አላውቅም፣ ድምጽሽ ይንቀጠቀጣል። እሱ ችግር ነው። ከዛ ደግሞ የዕለቱ performance ነው አይደል የሚታየው በፋና ላምሮት። ስለዚህ ዛሬ መንቀጥቀጥም አብሮ ይታያል ማለት ነው። የዕለቱ performance ስለሆነ ከፍርሃት የመነጨ እንደሆነ በጣም ያስታውቃል። እና ከ pitch መውጣት ምናምን እሱን ነገሮች ጊዜ ይፈልጋሉ ለመሻሻል እናውቃለን፣ ግን መሻሻል ይችላል አለበት። ወደዛ እንድትሄጂ ነው የምፈልገው። 8900 እመቤት። ዘላለም፣ ይሄ ዜማ ከመረጥከው ላይ ቀር እኔ ከዚህ ዜማ ውስጥ መስማት የምፈልገው ምንድን ነው፣ ቱባ የሆነውን አይነት ስሜት መፍጠር ነው። በቃ አንድ አይነት ዜማ loop የሚያደርገዋል፣ እየተደጋገመ እየተደጋገመ ግጥሙ ይቀያየራል። አጫዋች ነው፣ አጫዋች ዜማ ነው። ይሄ purpose አለው፣ ሲሰራ የተሰራበት purpose አለው። So አንተ ይሄንን ይዘህ ከመጣ ስሜቱ አሁን እንደ ውድድር እዚህ ጋር ልታሳየን የሚገባው variety ውን ብዙ ዘመናዊ ነገሮችን ስታሳየን ነበር። ትክክል ነው። ይህንን ይዘህ ስትመጣ ግን ቱባ አይነት አጫዋትም መጫወት እችላለሁ፣ በዚህ መንገድ ደግሞ ድምጼን ስሙልኝ የሚል ነገር ነበር እኔ expect ያደረኩት። እሱን አላገኘሁኝም። በራስህም መንገድ ግን አዚመህ ቆንጆ ነበር፣ የሚያስጠላ ወይ ምናምን አይደለም። ግን በቃ እዚህ ዜማ ላይ በጣም መሰማት የሚችለው ጉዳይ እሱ ብቻ ነው ብዬ ስለማስብ ማለት ነው። ከዛ ስሜትህ ጥሩ አልነበረም፣ ቅድም አቤል ነግሮሃል። እሱን ነገር አሁን አንድ chance አለ እንግዲህ ሁለተኛ ሙዚቃ ላይ እሱን ነገር አስተካክለህ ብትመጣ መልካም ነው። 9500።
እሺ፣ ዳኞችን እጅግ በጣም እናመሰግናለን።